ዲና እኮ የእናታችን ልጅ እኮ ነች አንልም። በቃ ቆዩ። ሶሪ፣ ሶሪ። አይ፣ የአባትና የእናት ልጅ እህታችን እኮ ነች። እንዴት ብለን ነው ረጋ የምንለው? ንገረን፣ ነገሩ ምንድን ነው? ምንድን ነው? አንድ ያልተገረዘ ሰው እህታችሁ እና ዲናን አንድ እህታችሁ። አዎ ነው፣ አዎ ነው፣ አዎ። ችግር የለም፣ ችግር የለም። ወጡ፣ መከሩ፣ ምን ይሻላል? መከሩ። ቁጣ ነው፣ ንዴት ነው። ያዕቆብ በ50 ምዕራፍ፣ በዘፍጥረት 50ኛው ምዕራፍ ሲናገር፣ ስለ እነሱ ሲናገር እንደዚህ ነው ያላቸው። ቁጣቸው ነደደ። ምን እናድርግ? ቆይ፣ ሁሉም እንዲገዘሩ፣ እኛ ጋር እንዲዋሰቡ ማለት ነው። ልጆቻቸው እንዲወስዱ፣ ወንድ ወደዚህ፣ ሴት ልጅ ወደዛ ምናምን እንዲተባበሩ፣ በትዳር አንድ እንዲሆኑ ሊሆን አይገባም በአይሁድ። ምክንያቱም አብርሃም ከሩቅ ሲለየው፣ እግዚአብሔር አብርሃምን ከሩቅ ሲለየው ተለይቶ የራሱን ዘር እንዲያሳድግ፣ የራሱን፣ ምንድን ነው የሚባለው? አዎ፣ የራሱን ዘር ለይቶ ለእግዚአብሔር ተቀድሶ እንዲኖር እንጂ ከሌላ አሕዛብ ተቀላቅሎ እንዲኖር አልፈቀደለትም። አልፎ አልፎ አማኝ ያልሆነ ሰው ወደ አይሁድነት ይመጣል። ኦኬ፣ በኋላ የምናየው ይሆናል። እግዚአብሔር ግን አልፈቀደም እንደዚህ። ሰዎች ከዛ በኋላ ተገረዙ። ሳይሞንና ተናዷል። ሳይሞንና ቁጣቸው አልበረደም። ልክ ከተማይቱ ተገርዛ ልክ ስትጨርስ፣ ያው ግርዘት ምን ምን ማለት እንደሆነ ታውቁታላችሁ፣ አልነግራችሁም። ህመሙ አለ። በአዋቂ እድሜያቸው ነው የተገረዙት። ሁሉም ህመማቸው እያስታመሙ መንቀሳቀስ አይቻልም። ሁለት ወንዶች ሰይፋቸው መዘዙና በቃ ከተማን በሙሉ ጨረሱት። ከተማን በሙሉ። ያላደረገውስ በቃ እጨረው። ወይ ጉድ! ሃማ ደግሞ ልክ እንደነሱ ያጠፋው ማን ነው? መርዶክዮስ ነው። አጥፍቶም ቢሆን ማለት ነው። እንዳላጠፋ ደግሞ ያውቃል። ምክንያቱም ነገሩ ንጉሱን ያዳነው፣ ከሴራ ንጉሱን ያዳነው ሃማ ሳይሆን መርዶክዮስ ነው። አሁን መሾም ያለበት መርዶክዮስ ነው። ይህን ነገር ያውቃል። የሚገባውን ነገር ስልጣን እየነጠቀው፣ በዚህ ላይ ደግሞ የእሱን ዘር ለማጥፋት በቁጣ ተነሳ። በቁጣ ተነሳ። መርዶክዮስ መልእክት ላከ። ዘበኛ ነው። በእኛ አገር ቤት አስቡት፣ አሁን 4 ኪሎ ዘበኛ ማለት ነው። እሷ ንግስት ነች። እንዴት ነው የሚያልፈው? ጻፉ፣ አስቸኳይ ለንግስት ልትጠፊ ታውጆልሻል። ግቢ፣ ወደ ንጉሱ ግቢ፣ ንገሪው፣ ሕዝቤ ሊጠፋ ነው በይው። መጀመሪያ አስቴር ምን አለች? ኖ፣ አልገባም አለች። አልገባትም ጥልቀቱ ምን ያህል አስነዋሪ እንደሆነ፣ ምን ያህል ክፉ እንደሆነ፣ ምን ያህል የኢየሱስ ክርስቶስ ዘር ሐረግ እንደሚቆርጥ አልገባትም። መጀመሪያ ቷ ነው የሚያደርገው። መርዶክዮስ ያላት ግን አንድ ነገር ነው ደስ የሚለኝ። አንቺ እምቢ ብትይ ለአይሁድ ከሌላ ምን ይመጣል? ረድኤት ይመጣል፣ እርዳታ ይመጣል። አንቺ እምቢ ብትይ፣ አሁን ስልጣን ይዘሻል፣ እምቢ ብለሻል። ኦኬ። እኔስ አሁን እዚህ መጥቻለሁ። የተሻለ ገንዘብ ይዣለሁ፣ የተሻለ ስራ ይዣለሁ፣ የተሻለ ቤት ይዣለሁ። ለሌላ ወገን እደርሳለሁ ወይ ነው ጥያቄ። ለሌላ ወገን እደርሳለሁ ወይ ነው ጥያቄ። አዎ። ሰው በእርግጥ አብልተህ አጠጥተህ ምናምን ብትሸኘው፣ እንዲያውም እኮ 10,000 ኩንታል ብታበላው፣ 10,000 ኪሎ ብታበላው፣ ለምንድን ነው 11,000 ኪሎ ያላስበላኝ ይላል። 11,000 ኪሎ መብላት ነበረብኝ።
10,000 እኮ ደርሰሃል፣ 1,000 ስለቀረች 1,000 መጨመር ነበረባት ይላል። የሰው ባህሪ ነው ይሄ። አንተም እኮ ሳታውቅ እንደዚህ ታደርጋለህ፣ እኔም እኮ እንደዚህ ሳላውቅ አደርጋለሁ። አንድ ልጅ ጣሊያን ገብተዋል፣ ጥሩ ቦታ ጥሩ ስራ ይዘዋል ምናምን ኤልያስ ምናምን ሲለዋል፣ ሱዳን ነው የምታገኘው፣ ሱዳን ነው የምንተዋወቀው። ጥሩ ነገር አድርጋልናለች። በመጨረሻ ግን የሆነ ነገር ቤት ስንፈልግ አጣድፋ እንትን አደረገች። ኦኬ፣ የሆነ ነገር እሷም ጥሩ ያልሆነ ነገር ከባሏ ጀርባ እየሰራችው ነገር ነበርና ያ እሱ ነገር እንትን ለማለት አስወጣችና ደስ አላለኝም እኔ። እና ከስንት ዓመት በኋላ በአጋጣሚ ወንድሟ ለካ የሀገር ሰው ነው፣ ቤተሰብ ነው ምናምን፣ አላቃትም እሷ ቤተሰብ መሆኗን፣ ይሄን ያህል ቅርብ መሆኗን። እና በወንድሟ ደውላ፣ "እንዴ ኤልያስ እኮ ረሳኝ" አለችው። ለወንድሟ እንዴት አድርጌ ልንገረው ምን እንዳደረገች? አይነገርም። በእርግጥ ግን እኔ ላይ ደረሰ። ረሳኝ አለች። እንዴት ረሳኝ? ኤልያስስ እንዴት ረሳኝ? ጥሩ ሰው ነበር፣ እንዴት ረሳኝ አለች። አይ እሺ ብዬ ዝም አልኩ። ልነግረው አልችልም ምን እንደተፈጠረ ማለት ነው። እሷም ምን እንዳደረገች ረሳች፣ እኔም ረሳሁ። እኔ ነገሩ እንትን ስለሚያሸማቀኝ ነገሩ ነው። አሁን ለራሴ ለማጽደቅ ሳይሆን ይሄን ምክንያት አለኝ ላልደውልላት፣ እሱም አግኝቼው ትንሽ እንትን ይለኛል። አየን፣ እዚህ ሀገር ስንመጣ የተሻለ ቦታ መጣች አስቴር። አሁን በዋይት ሃውስ እንደምትኖር ማለት ነው። ኦኬ። ከዛ ወደ፣ ይቅርታ። ተከራከሩ። አንተ ደፋሩ፣ ልታስገድለኝ፣ ልታስበላኝ። አንቺ እምቢ ብትይ ለአይሁድ ከሌላ ስፍራ ረድኤት ይመጣል። አንቺ ግን ከዚህ መከራ ምታመልጪ ከመሰለሽ ወዮልሽ አላት። በቃ እሺ፣ ምን ይደረግ፣ በቃ ጾም ጸሎት ያዙ አለች። በቃ ጾም ጸሎት ያዙ፣ ጸለየች። እሷም ህዝቡ በሙሉ የሚያውቁት ጉዳዩ ጾም ጸሎት ተያዘ። በቃ እየዩ ነው፣ ለቅሶ ነው። የእግዚአብሔርን ፊት እየፈለጉ ነው። ይህን ትህትና ይባላል። ዝቅ ብትል፣ ፊቴን ብትፈልግ በጎ ነገር ይሆንልሃል ይላል እግዚአብሔር። ዝቅ ብትል ማለት አለቀሱ። አሁን ጉዳያቸው ከእግዚአብሔር ጋር ነው። በቃ ተላለፈው። በቃ እሺ አለች፣ እጇን ሰጠች። እናርገው ተባባሉ። በቃ ጸለየች፣ ተዘጋች፣ በር ተቆለፈ። ከዛ በኋላ መንደባለል ጀመረች አስቴር። ልብሷን ቀይራ ቆንጆ ነች። እግዚአብሔር ደግሞ ልክ አስቴርን ሲያያት፣ አሕሽዌሮሽ አስቴርን ሲያያት ልቡ እንደሚጥወለወል ነው ያደረገው። ልቡ ይጥወለወላል። በቃ እሷን ሲያይ በቃ አይችልለትም። በቃ ልቡ ፍርስ ነው በቃ ቅልጥ። በቃ ጾም ደግሞ ይዛለች፣ አላወቀም። ጾም ጸሎት ይዛለች፣ አላወቀም። እነ ማርዶክዮስም እየጸለዩ ነው። መንግስተ ሰማይን በር እያንኳኩ ነው። እግዚአብሔር ድረስልን፣ ድረስልን፣ ይሄን ነገር ክፉ ነገር ደርሶብናል። ያ ይመጣል ያልከው መሲሁስ ምን ሊሆን ነው? አሁን ተነስ እያሉ ይጸልያሉ። ከዛ የሚፈለገውን መልስ መጣ። አሁን እዚህ ጋር ልብ ማለት የምንፈልገው አንድ ነገር ነው። አስቴር የገባችው በድፍረት ነው ወይስ ንጉሱ ፈቅዶላት ነው? ፈቀደላት እንዴ ንጉሱ? የመንግስቱ በትር አነሳው እንዴ? አላነሳም። Risk ወሰደች እንላለን አደለ? Risk ወሰደች ለህዝቧ። ጾም ጸሎት ያዙ፣ እኔም ጾማለሁ፣ ከዛ በኋላ እገባለሁ፣ ከሞትኩኝ ምን ይሁን ልሙት በቃ።
የስልጣኑ በትር ሳላነሳ ለምን መጣሽ፣ ለምን ገባሽ ቢለኝ፣ ለምን ፊቴ አለፍሽ ቢለኝ፣ ይግደለኝም የራሱ ጉዳይ ይሁን፣ ለሕዝቤ እሞታለሁ። ዋው! ለሕዝቤ እሞታለሁ ያለው መጀመሪያ ማን ነው? ሙሴ ነው። ኢሳይያስ ደግሞ ምን አለ? ለእናንተ ከመጸለይ፣ አትክል ናችሁ፣ አውቃችኋለሁ፣ አትክል ናችሁ፣ ግን ለእናንተ ከመጸለይ በማረፌ እግዚአብሔርን አላሳዝንም አለ። እጸልያለሁ፣ ግን አትክል ናችሁ፣ አውቃችኋለሁ አለ። ይመጣሉ እኮ። ምንድን ነው ኢሳያስ ምን እናድርግ ይሉታል። በቃ ይሄን ይሄን አታርጉ ይላቸዋል። ተመልሶ ያደርጉታል። ከዛ ተመልሶ ይመጡና ኢሳያስ አሁን ምን እናድርግ ይሉታል። አታርጉ ይሄን ይሄን ይላቸዋል። ያደርጉትና ተመልሶ ይመጣል። አልደክምም ስለ እናንተ። በአዲሱ ኪዳን ደግሞ ቢቻል ቢቻል ቢሆን ስለ ሕዝቤ የተጣለ ሁኜ ብቀር ደስ ይለኛል አለ ጳውሎስ። ቢቻል ቢቻል ግን አይቻልም። ስለ ሕዝቡ ሞቶ በመሞት ሕዝቡን የሚያድን ማን ነው? አልሰማሁም። ማን ነው?
ኢየሱስ።
ኢየሱስ። በዚህ ሁሉ ትምህርት ግን ለእኛ ትምህርታችን ግን የኢየሱስ ምሳሌ አለ። አሁን ማን ነው የኢየሱስ ምሳሌ እዚህ ቦታ ላይ? ከሞትኩኝ ልሙት ያለችው አስቴር ነች። ዋና ተዋናይ እሷ ነች በዚህ መጽሐፍ። እኛ ግን መርዶክዮስ ነው የምንይዘው ነው። አስቴር ነች። ልሙት አይሆንም ግን ለሕዝብ ብለህ ብትሞት ሕዝብ ልታድን አትችልም። ኢየሱስ ብቻና ብቻ ነው። ይሞታል፣ ይነሳል፣ ያድንሃል፣ አለቀ። አስቴር ብትሞት ትሞታለች፣ ትቀበራለች፣ በነገስታት መቃብር ትቀበራለች፣ አለቀ፣ አለቀ። ግን ፍላጎቷ ለሕዝቧ መሞት ፍላጎት ግን አለ። ይሄ የማን መንፈስ ነው? የማን መንፈስ ነው? ለሕዝብህ ለመሞት ፍላጎት እግዚአብሔር አይደለም። የሞተ ማን ነው? ኢየሱስ። የኢየሱስ ሾው ልሙት። እግዚአብሔር አስቴርን ሊሰዋ አይችልም። ሕዝቧን ልታድን አትችልም። እግዚአብሔር ጥበቡን በቃ ምን ታደርጋለች፣ እስቲ ምን ደረጃ ላይ ትደርሳለች ለማየት ነው አሁን እግዚአብሔር ዝም ያለው። እስቲ አስቴር ምን ታደርጋለች? ዝግጁ ነች? ቢላ እኮ ነው የሚጠብቅ። ጠባቂዎች አሉ። ቢላ፣ ሰይፍ፣ ትልቅ ሰይፍ እንትን ያሉ፣ የተሳለ ሰይፍ ደግሞ ማለት ነው። የንጉሥ ጠባቂዎች ናቸው። ስለቱ ደግሞ ልክ ፀጉር እንኳን ቢነካው የሚቆርጥ ነው። ፀጉር፣ የሰው ፀጉር። በቃ ይሁን ብላ ኮብለል ኮብለል ስትል ሲያያት እግዚአብሔርን ደግሞ ስራውን ሰራ። ይህቺ ቆንጆ በቃ ነይ ግቢ። ማን ነው ቆንጆ? እኛ የተሰጠን ማን ነው? መንፈስ ቅዱስ። አያችሁ፣ መንፈስ ቅዱስ ልባችን ሊማርከው ካልቻለ ማን ሊማርከው እንደሚችል እኔ እንጃ፣ አላቅም፣ አላቅም። መንፈስ ቅዱስ፣ ቅዱስ መንፈስ፣ ቅዱስ መንፈስ ልባችን ይማርከው።
አሜን።
ቅዱስ መንፈስ ልባችን ይባርከው። አለፈች። ምን ይደረግልሽ አላት። ምን ይደረግልሽ? አይ ምንም፣ የምሳ ግብዣ። ያው ለነገሩ ጾም ጸሎት ይዣለሁ አልነገረችውም። እንደዛ ብዬ ነው የማምነው። በጣም ጥሩ ጎበዝ መንፈሳዊ ስለሆነች፣ መንፈሳዊ ነገር፣ መንፈሳዊ ሴት ስለሆነች፣ ምሳ ግብዣ አለችው። እንዴ! ከንጉሥ ቤት ምሳ አይጠፋም። ምን ልታበላ ነው እቺ ሴት? ምን ፈልጋ ነው እቺ ሴት ነው የሚለው አሁን ንጉሱ። እኔ ቤት እኮ የጠፋ ነገር የለም። ምን ልትለኝ ስለፈለገች ነው የሚለው አሁን። እንዴ!
ማን ይምጣ? ንጉሥ። እጁን እየነካካች ቀስ አርጋ እያስተማረች። መንፈስ ቅዱስ እንዴት ነው የሚያስተምረን? ዷ ቧ ቧ ነው ወይስ በፍቅር ነው? በፍቅር ነው። በፍቅር ምን አለች? ከሃማ ጋር አልገባውም። እቺ ሴት ምን አስባ ይሆን? ምን ልትለኝ ነው? እሺ፣ ምሳ ግብዣ ተጠራ። ሃማ ደስ አለው። በንጉሥ ማዕድ በተቀመጥክ ጊዜ እንዴት እንደምትበላ ተጠንቀቅ ይላል። የሆነ ነገር ብታረግ ምን አለች ማለት ነው? ሰይፍ አለች። አዎ። ስስታም ከሆንክ ለሆድህ ማሰሪያ አርግበት ነው የሚለው። ለሆድህ ምን ማሰሪያ አርግበት፣ ስስታም ከሆንክ። ሃማ ግን ይሄን ነገር አልተጠነቀቀም። ደስ አለው። ደስ ብሎት በቃ ማን እንደኔ ከበረ ብሎ ቤተሰቦቹን ነገራቸው። ፈንጠዚያ ነው፣ ደስታ ነው፣ ጭፈራ ነው። በቃ ይጨፍራሉ ሁሉም። በቃ ሃማ ሊከበር ነው። ሃማ በቃ ስልጣን ተጨመረው። አሁን የእንትኑ የንጉሱ የጠቅላይ ንጉስ ምንድን ነው? አሁን ቀዳማዊ ሚኒስተር ማለት ነው፣ ወይም ደግሞ ፕራይም ሚኒስተር ማለት ነው። እሱ ነው ሚኒስተር። ከዛ ቀጥሎ ሁሉ ነገር የሚያካሄደው አሁን ማን ነው? እሱ ነው ማለት ነው። ደስ ብሎታል። በቃ ፈንጠዚያ ነው ቤቱ፣ ደስታ ነው። በቃ ደስ ይበላችሁ ወዳጆቼ ምናምን እያላቸው። ቤተሰቡ ግን ያውቁታል አያውቁትም? ነገሩ የማን ስልጣን እንደቀማ ያውቁታል አያውቁትም? ያውቃሉ። መረጃዋ ከየት መጣች? ከመርዶኬስ ነው የመጣችው። እሱ ግን ስልጣን ቀምቶ መርዶኬስ የሚገባውን ስልጣን ቀምቶ በላይ ተቀምጧል። ቤተሰቦቹ ምን ማለት ነበረባቸው? መልካም ሴት ከማን ነች? ከእግዚአብሔር። ባሏን ሲሰርቅ ብታየው ነው ነው መልሰው፣ ለልጆቼ እርግማን እንዳታመጣ ነው የምትለው። መልካም ሴት ከእግዚአብሔር ዘንድ ነው የምትሰጠው። ልባም ሴት ካልሆነች ግን ደስ ይላል፣ አምጣው አምጣው፣ ጨምር ጨምር፣ አነሰ አነሰ፣ አምጣ አምጣ፣ አለቅት አለቅት ደግሞ አይጠግቡም። የሃማ ቤተሰብ ምንድን ናቸው? አይጠግቡም። ሰው ሊበሉ፣ አንድ ዘር ሙሉ ሊበሉ እኮ ነው። ምን ስላደረጉ? የሃማ ምን ነገር ላይ ተገኙ? የበደለው መርዶክዮስ ነው። በድሎትም ከሆነ መርዶክዮስ ነው ያጠፋው። እዚህ ጋር ግን አሁን የምናየው የክርስቶስን ዘር ሐረግ ለመቁረጥ አይሁድን ሁሉም ጠርጎ ለማጥፋት የጸረ ክርስቶስ መንፈስ ነው አሁን የተነሳው። የጸረ ክርስቶስ መንፈስ አይተነዋል። በአይሁድ ላይ ሁሌ ነው የሚነሳው። አሁን ተነስቷል። እንጠንቀቅ። ፖለቲካ ስናይ አይሁድን ምንጠላ ከሆነ ከእግዚአብሔር ስንጠላ እንዳንገኝ። በዚህ አውሮፓ ምድር ውስጥ፣ ይቅርታ፣ በዚህ አውሮፓ ምድር ውስጥ የጸረ ክርስቶስ መንፈስ ተነስቶ በጀርመናውያን አማካኝነት 6 ሚሊዮን ሰዎች አይሁድ አልቀዋል። ዋጋ የማያስከፍላቸው ይመስላችኋል? እስካሁን እየከፈሉ ነው። እንደ ጀርመናውያን አሁን እንደ አውሮፓ ተሸማቀው የሚኖሩ ጀርመናውያን ናቸው። የእግዚአብሔርን ሰው አሳደህ፣ ምንም ነገር ሳያደርግህ አሳደህ፣ የእግዚአብሔርን ሕዝብ በድለህ፣ ምንም ነገር ሳያደርግህ በድለህ፣ ሁላችን ማለት ነው። ሁላችን የማን ነን? የእግዚአብሔር ሰዎች ነን። እርስ በራሳችን ምንም ነገር ሳታደርገኝ እህቴን ብበድላትና የራስሽ ጉዳይ ብዬ እሷ ላይ አመፅ ብፈጽም፣ አላወቁትም። እግዚአብሔር ማለት አላወቁትም። ይህን ነው እየፈጸመ ያለው። ቤተሰቦቹስ ልባም መሆን ነበረባቸው። ኖ፣ ሂድ፣ ያንተ ስልጣን፣ ያንተ ገንዘብ፣ ሂድ። ገደል እንደሚያስገባ ማወቅ ነበረባቸው። እነሱ ግን ፈንጠዚ ያደረጉ፣ ጨፈሩ፣ ምግብ በሉ፣ ምግብ አዘጋጁ። ብዙ እንግዶች ተጠሩ፣ ከውጭ መጡ። በቃ እንብላ እንጠጣ ነው። ምን ተገኘ?
ንግስት ጠራችኝ እኮ። እንዴ፣ እና ምንድን ነው? ብርቅ ነው እንዴ? No፣ ብርቅ አይደለም። ንግስት ምሳ ብትጠራኝ ብርቅ አይደለም። ብርቅ ነገሩ ግን ልንገራችሁ። እሺ፣ ምንድን ነው? የተጠራ ነው። እሺ፣ እኔና ንጉሱ ብቻ ነን ለምሳ የተጋበዝነው። ነው እንዴ? አዎ። ጉድ ፈላ። አስተዋይ ሰው፣ ምግብ ባልጠፋበት ቤት አንተን ብቻ የምትጋብዝ ምን ሆና ነው? ከቤተሰቡ ግን አልተገኘም ይህን ጥያቄ። ከዛ እራት ግብዣ ከተነገራቸው በኋላ ንጉስ ድቃስ አጣ። ድቃስ እናውቀዋልና እንቅልፍ ማለት ነው። እና ድቃስ አጣ። ይንገባለላል እንትኑ አልጋው ላይ በግራም ቢዞር በቀኝም ቢዞር ምንድን ነው ችግሩ? ምንድን ነው? ምን ሆኜ ነው ይላል። እና አሁን ያኔ እንደ አሁኑ ስማርትፎን የለም። ያኔ መጽሐፍት ግን አላቸው፣ የዜና የሚሉት ማለት ነው። ዜና ማለት ያው እንደ ትረካ ማለት ነው። የተደረገው የተፈጸመውን ጉዳይ ይጻፋል፣ ይመዘገባል። እና መዝገብ የንጉሱ መዝገብ ቤት ውስጥ ነው የሚቀመጠው፣ እንደ ላይብረሪ ማለት ነው። እንቅልፍ እምቢ አለኝ፣ እባካችሁ፣ በቃ እንቅልፍ እምቢ አለኝ። እሺ ንጉስ፣ ምን ይምጣ? እኔ ምን አውቃለሁ? እስቲ አጫውቱኝ። እነሱ ደግሞ ጠባቂዎቹ ደግሞ ደክሟቸዋል። ቢያጫውቱሽ ከዛ በኋላ ይላሉ። ምንድን ናቸው? እሺ በቃ መጽሐፍ አምጡ እስቲ፣ የሚነበበው መጽሐፍ አምጡ። እሺ መጽሐፉ መጣ። እግዚአብሔር ስራውን ሲሰራ አየን። እግዚአብሔር እንቅልፍ የሚሰጠው ማን ነው?
እግዚአብሔር።
እንቅልፍ የሚነሳው ማን ነው?
እግዚአብሔር።
ምን ፈልጎ ነው? ነገር ፈልጎ ነው። ነገር ፈልጎ ነው እግዚአብሔር። መርዶክዮስ ሞክሮ ሞክሮ እምቢ ያለውን ነገር፣ ሃማ በኪሱ ውስጥ የመሸገው ምስጢር እግዚአብሔር በመጽሐፍ ሊያወጣው ነው። ከእግዚአብሔር ጋር መታገል በጣም በጣም ክፉኛ ነው። በጣም ክፉኛ ነው። እውነት ነው የምላችሁ። በጣም ደበቀ ምስጢሩ። አስቴር ላትናገር ደግሞ ጨንቋታል። ጨንቋታል። አጎቴና አባቴ ነው፣ እሱ ነው ያዳነ ብትለው አሁን እንዴት ልታስረዳው ትችላለች? በቃ ጭንቅ ብሏታል። እምቢ በቃ መረጃ ያመጣችው እሷ ነች፣ ታውቋለች። እንዴት ይሾማል ግን ምን ታደርጋለች? ከዛ ሲነበብ ታሪኩ ቆይ፣ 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 በዚህ ቀን፣ በዚህ ወር፣ በዚህ ዓመት እኔ ላይ ሴራ ተጠንስሶ ነበር። አዎ ንጉሥ፣ እንደዛ ይላል ጽሑፉ። ማን ነው ያከሸፈው ታዲያ? ይቅርታ አድርግልን ንጉሥ፣ ሃማ ነው። በሁለተኛ ምዕራፍ ምን አይተናል? ሁለተኛ ምዕራፍ መርዶክዮስ ሴራውን አክሽፎ ልክ ከዚህ በኋላ ይላል ጽሑፉ፣ ከዚህ በኋላ ማን ተሾመ ነው የሚለው? ሃማ አይደለ? ልክ አይታችሁ መጽሐፍ ቅዱስ አቆራረጥ በ1444 አንድ መነኩሴ፣ የካቶሊክ መነኩሴ ነው ቁጥርና ምዕራፍ ያደረገለት። አሁን ለዚህ ነው ትንሽ ግራ ሊያጋባን የሚችለው። በሁለተኛ ምዕራፍና በሶስተኛ ምዕራፍ ክፍተት መኖር አልነበረበትም። ከዚህ በኋላ ይላል፣ ከከሸፈ በኋላ ሴራው ማን ተሾመ? ሃማ ተሾመ። መርዶክዮስ ቅጥል አለ። ይህን ነው የምሰግድለት፣ ይህን ነው የምደፋለት። እስቲ ምንድን ነው የምትሉን ንጉሥ? አይ እግዚአብሔር ነገር ሲቆፍር፣ ከእግዚአብሔር ጋር ስንጣላ እንዳንገኝ። ከእግዚአብሔር ጋር መጣላት በጣም ክፉ ነው። እሱም ተንኮል ሰርቷል፣ ተኝቷል። ተንኮሉ ሰርቶ፣ ድፎ ደፍቶ፣ ቅቤ ተቀብቶ፣ ልብሱን ለብሶ ሃማ ደስ ዘና ፈታ ብለዋል። እዛ እንጨትም አዘጋጀ። እንጨት አዘጋጀ። ማን ሊሰቅል? ንጹህ ሰውን ሊሰቅል። ንጹህ ሰው፣ በጎ አድራጊውን ሰው ሊሰቅል አዘጋጀ። ተዘጋጀ እንጨቱ። ሰው እያየ ነው፣ እያለቀሰ ነው ህዝቡ። መርዶክዮስም ልክ እንደዛ በጾም ጸሎት ነው። አሁን ነገሩ አልተፈታም እስካሁን። አላወቀም ምን እንደሚሆን፣ በመንግስተ ሰማይ ምን እንደሚሆን አላወቀም። እንደሚፈታ አላወቀም። በቃ ተሰቀለ። እንጨቱ ርዝመቱ ደግሞ እዛ ነው የሚደርሰው። ጣራ፣ የዚህ ቤት ጣራ በጣም ረጅም ነው። ሁሉ ሰው እንዲያየው ማለት ነው። አስቀድሞ በመርዶክዮስ መጀመር ነው የፈለገው። ከዛ በኋላ የአይሁድን ሕዝብ ለማዋረድ ማለት ነው። የኢየሱስ ክርስቶስን ዘር ለማዋረድ ማለት ነው። በቃ እንጨቱም ተዘጋጀ። ወየው ወየው ነው፣ ለቅሶ ነው። አሁን ሁሉም እያለቀሰ ነው። ከዛ መጣ፣ ኮራ ዘና ብሎ ገባ። ንጉሥ ግባ፣ ምን ልታዘዝ? አንድ ነገር አለ። ምንድን ነው የምትለኝ? ንጉሥ ሊያከብረው የወደደ ምን ይደረግለታል? መጣች። አሁን ሐማ ደግሞ ላፍ አረጋትና ከኔ በላይ ማን አለ? እኔ ነኝ ብለው መንፈስ ቅዱስ ስራው እየሰራ መሆኑን አላወቅም። እኔ ነኝ ብሎ በቃ ታጠልቅበታለህ ቀለበት፣ ትደፋለህ ዘውድ፣ ካባ ትቀይራለህ፣ በፈረስ ላይ ታስቀምጠዋለህ፣ ከዛ በከተማ ታዞረዋለህ፣ ጥሩምባ እየነፋ ንጉሥ ሊያከብረው የወደደ እንደዚህ ነው የሚደረግለት። ንጉሥ ያከበረው ሰው፣ ንጉሥ ያከበረው ሰው፣ ንጉሥ ያከበረው ሰው እየተባለ ማለት ነው። ታየው እኮ በቃ አሁን ሐማ በራሱ ያልሆነ ነገር ታየው። በቃ ደስ አለው። በቃ እሺ አለ። ና አለው። ለመርዶክዮስ አርግለት። ወይ ምን? ለመርዶክዮስ አርግለት። ለማን? ለመርዶክዮስ። ቆይ፣ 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 ንጉሥ ጆሮዬ ነው። ለማን? ለመርዶክዮስ አርግለት። ቤተሰብ ተዘጋጅቶ፣ ሀገሪቷን ተዘጋጅታ፣ አዋጅ ወጥቶ፣ ቤተሰቦቹ ተዘጋጅቶ፣ ወርቅ ተመዝኖ አንድ ምስኪን ልጅ ለማጥፋት ያስፈልጋል? ይህን ያህል ርቀት መሄድ ያስፈልጋል? እኔ በጣም ነው ግርም የሚለኝ መርዶክዮስ። ከዛ አላወቀም። ንጉሱ እስካሁን አልተነገረውም። ይክበር ብቻ ነው። ተናደዋል። መጣ። ምሳ ይቅርብኝ ስለምን አይልም? ኦ፣ ከእግዚአብሔር ጋር መጣላት ምን እንደምታደርግ ራሱ አታውቅም። ምን እንደምታደርግ ራሱ አታውቅም። ምክንያቱም ከእግዚአብሔር ጋር እየተጣላ ነው። ጽሑፉ ይላል፣ በየእሁዱ እያነበቡት እንዳይገባቸው አይምራቸው ምን አደረገ? ዓይናቸው አጨለመባቸው፣ መጋረጃ ተጋርዷል ዓይናቸው አለ። ማን ነው የጋረደው? እግዚአብሔር ነው የጋረደው። አቤቱ፣ ከእግዚአብሔር ጋር መጣላት ከባድ ነው። ኤሊ ለልጆቹ ምን አላቸው? ያው ያልተቀጡ ልጆች ሲሆኑበት፣ እሺ ሰውን ብትበድሉት ያው ትታረቃላችሁ፣ እግዚአብሔር ምሕረት ያለ። እንዴ እግዚአብሔር የምትበድሉት ምን ሆናችሁ ነው? እግዚአብሔርን በድላችሁስ ማን ሊያስታርቃችሁ ነው አላቸው ኤሊ። ክህነቱም ተሻረ። ከዛ በኋላ ዞረ። ምን የመሰለ ክቡር እኮ ነው ክህነት፣ የእስራኤላውያን ክህነት በጣም ምን የመሰለ ክቡር አገልግሎት ነው። አጡት። ለምን? ከእግዚአብሔር ጋር እየተጣሉ ነው።